ሸገር ኢንፎ።
ሰሞኑን በተለያዩ ሚዲያዎች ከዩክሬን የምግብ ደህንነትና ሸማቾች ጥበቃ አገልግሎት አገኘነው ባሉት መረጃ መሰረት ኢትዮጵያ ከዩክሬን እንቁላል ለማስገባት መስማማቷንና የዩክሬን እንቁላል አምራቾችም እንቁላል ወደ ኢትዮጵያ ለማስገባት ፈቃድ ማግኘታቸውን የተለያዩ ሚዲያዎች ሲዘግቡት መቆየታቸው ይታወቃል። ከዚህ በመነሳትም የተለያዩ መገናኛ ብዙሃን መረጃውን በመቀባበል ሲዘግቡት መቆየታቸው እሙን ነው። ታዲያ በግብርና ሚኒስቴርም ሆነ በንግድ ሚኒስቴር በኩል እንቁላልን ከዩክሬን ሆነ ከሌሎች ሀገሮች ለማስገባት የተደረገ አንዳችም ስምምነት ያልተደረሰ መሆኑን ግብርና ሚኒስቴር በበኩሉ ሲያስታውቀን ነበረ። የእንስሳት ሀብት ዘርፍ በተለይ ደግሞ የዶሮ እርባታ ስራ የኢትዮጵያ ኢኮኖሚ ውስጥ በስራ ዕድል ፈጠራና ኢንቨስትመንት በኩል ከፍተኛ ድርሻ እያበረከተ በመሆኑም እስካሁን ያለውን የዘርፉን ምርታማነት ለመጨመርና ከዘርፉ የሚገኘውን ኢኮኖሚም ጥቅም ላይ ለመዋልና ለማሳደግ በ10 ዓመቱ መሪ ዕቅድ ውስጥ ልዩ ትኩረት ተሰጥቶት ወደ ስራ መገባቱን ግብርና ሚኒስቴር በበኩሉ አስታውቋል። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች እንዴት አላችሁ? በዚህኛው መሰናዷችን ከሰሞኑ ኢትዮጵያ እንቁላል ከዩክሬን ልታመጣ ነው መባሉን ተከትሎ ኢንጂነር ጌቱ ከበደ እንድናደርሳቸው እያደረሱንን ስራ ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁንም ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉ። ኢንጂነር ጌቱ ጽሑፋቸውን የጀመሩት እንዲህ ብለው ነው። የሰሞኑ የዩክሬን የእንቁላል ዜና ዋና መነጋገሪያ ሆኖ ሰንብቷል። ዜናው ተዛብቶ ቢነገርም ጥሩ ማነቃቂያ እንደሆነ ግን ተስፋ አድርጋለሁ ይላሉ። የዜናውን ፎቶ ከታች አያይዤላችኋለሁ ይላሉ። እንደምትመለከቱት ነው። ዜናው የሚለው ኢትዮጵያና ዩክሬን ለስነ ምግብነት የሚውሉ እንቁላሎች የጤና ምስክር ወረቀት ላይ ስምምነት መደረጉን ጠቅሶ ይህ ለዩክሬን እንቁላል አምራቾች ጥሩ የገበያ ዕድል መፍጠሩን ይናገራል እንጂ እንቁላል ልንልክ ነው አይልም ነበር ዜናው። ለማንኛውም ጥሩ ማነቃቂያ ነው። ዶሮ ማርባት የፈለጋችሁ በርቱ፣ ግፉበት። ሌሎች ደግሞ ከሩቅ ድረስ እድል ሲያመቻቹ አትተኙ እያሉ ይመክሩናል። ታዲያ እንዲህ ይላሉም፣ እግረ መንገድ ስለ ዶሮ እርባታ ጥቂት ፍንጭ ልስጣችሁ ይሉናል ኢንጂነር ጌቱ። በሀገራችን ያለው የዶሮ ብዛት 60 ሚሊዮን አካባቢ ነው። ይህ ማለት almost ለሁለት ሰው አንድ ዶሮ እንደማለት ነው። የዶሮ እርባታ በዘመናዊ መልክ ካልተሰራ ለገበያ በጭራሽ አያዋጣም። በዘመናዊ መልክ ከተሰራ ግን አዋጪም የውጭ ምንዛሬ ገቢ ሊያመጣ የሚችልም ትልቅ ኢንቨስትመንት ነው። ነባር የአበሻ ዶሮዎች ለዘመናዊው ዶሮ እርባታ በስጋም በእንቁላልም አዋጭ አይደሉም። በስጋ ቀጫጫ ስለሆኑ በእንቁላል ደግሞ ጥቂት ጊዜ ጥለው ጭር ስለሚሉ አያዋጡም። የዶሮ እርባታ የሚሰራው በዘመናዊ መንገድ የተመጣጠነ መኖ በመስጠት ብቻ ነው። መኖ ከብዙ ሌሎች ተረፈ ምርቶች የሚዘጋጅ ሲሆን በዋነኝነት በቆሎ፣ ዘይቱ የወጣለት አኩሪ አተር፣ የተፈጨ አጥንት፣ ኖራ፣ የተለያዩ የፋጉሎ አይነቶች፣ ጨው፣ ፍሩሽካና ሌሎች ማዕድናትን አመጣጥኖ በማደባለቅ የሚዘጋጅ ነው። ማደባለቁ በኮምፒውተር ሶፍትዌር እስከ መደገፍም ይደርሳል። በዚህ ረገድ ኔዘርላንድ፣ አሜሪካ፣ ደቡብ አፍሪካና ኬንያ ጥሩ ደረጃ ላይ ናቸው ማለት ይቻላል። የዶሮ መኖ ዝግጅት ሙያ ይጠይቃል። አለዚያ ዶሮዎች አይበሉትም ወይንም ደግሞ በልተው ብዙ እንቁላል አይሰጡም፣ ይሸቅባሉ፣ ምናልባትም ይገግማሉ። Production ይቀንሳል ማለት ነው። የዶሮ መኖ ማምረት ላይ ያለው ችግር የግብዓቶች እጥረት እንደሆነ ይታወቃል። ተለዋዋጭነትና የዋጋ ውድነት ታዲያ ትልቁ ችግር ነው። ባለፉት 2 ዓመታት የዶሮ መኖ በእጥፍ ስለመጨመሩ ይታወቃል። በዚህ የተነሳ የእንቁላል ዋጋም ባያሌው ጨምሯል። ሩዋንዳ ውስጥ አንድ እንቁላል ከ3 ብር በታች ይሸጣል። የእኛን እንግዲህ አስቡበት። በሀገራችን የእንቁላል ጣይ ዶሮ እርባታ ላይ የሚታዩ ችግሮች የተሻሻለ ዝርያ ጫጩት ለማግኘት መቸገር፣ የመኖ ችግር፣ አልፎ አልፎም የገበያ ችግርና ከጥንቃቄ ጉድለት የሚከሰት በሽታ ናቸው። ይህንን manage አድርገው የሚሰሩ የዶሮ እርባታዎች ቢኖሩም የእንቁላል የነፍስ ወከፍ ፍጆታችን ታዲያ ከዓለም ዝቅተኛ ከሚባሉት ውስጥ የሚካተት ነው። በዚህ ላይ የተሰሩ ጥናቶች የሚያቀርቡት ቁጥር ታዲያ ባያሌው ይለያያል። ቁጥሩን ከወሰድን ከ3 እስከ 7 ድረስ ይለያያል። ይህ ማለት እንቁላል የምንበላው በአማካኝ ለበዓል ብቻ ነው የማለት ያህል ነው። ቁጥሩ በአማካይ በመሆኑ ጨርሶ እንቁላል የማይበሉ ያሉትን ያህል ከዚህ ቁጥር በበዛ ሁኔታ የሚጠቀሙ ታዲያ አሉ። ከዓለም በከፍተኛ ደረጃ እንቁላል የሚጠቀሙት ሀገራት መካከል ጃፓንና ሜክሲኮ ዋነኞቹ ናቸው። ዓመታዊ የነፍስ ወከፍ ፍጆታቸው 300 አካባቢ ይደርሳል፣ በሰው ማለት ነው። ታዲያ የ GTP 2 እቅድ ዓመታዊ የእንቁላል ምርትን 3.9 ቢሊየን ለማድረስ ቢያቅድም 500 ሚሊየን እንኳ ማድረስ ሳይችል ቀርቷል። የመነሻ መረጃው ሀገራዊ የእንቁላል ምርታችን 127 ሚሊየን በዓመት ነበረ። በሀገራችን 100,000 ያህል የእንቁላል ጣይ ዶሮዎችን በዘመናዊ መልክ የሚያራባ ትልቅ የዶሮ እርባታ ጣቢያ አለ። ይህንን የሚሰራው የኔዘርላንዱ ኩባንያ ነው። ሌሎች ሀገር በቀል ድርጅቶችም አሉበት። በሀገራችን የዶሮ እርባታ ስራ ገና ጫፉ አልተነካም። እንቁላል መበላት ያለበትም ደረጃ ገና አልተደረሰም። 67% ህዝባችን በአእምሮ መቀንጨር የተጠቃ መሆኑ ይነገራል። መቀንጨርን ለመዋጋት የሰቆጣ ዲሬክሽን ምን እየሰራ እንዳለ ፈልገህ አንብብ ይሉናል ኢንጂነር ጌቱ። በዚህ ስራ እነ ፍሬ ዓለም ሽባባው ምን እንዳተረፉ መጠየቅ ይገባናል። የአርቲስት ጂጂ ታላቅ እህት የሆኑት ወይዘሮ ፍሬ ዓለም አሁን የሰላም ሚኒስትር ሚኒስትር ዴታ ሆነዋል። በዚህ መቀንጨር በመዋጋት ዘርፍ ላይ ሚሊዮን ዶላር እርዳታዎች አሉ። እንቁላል ይህንን በመከላከል ረገድ ትልቅ ጥቅም እንዳለው ይታወቃል። Egg is complete food ይባላል። በሀገራችን ላይ እንቁላል አሁንም ከውጭ ይገባል። የሚገባው ግን የምግብ እንቁላል ሳይሆን parent stock የሚባለው የዘር እንቁላል ነው። ይህ የተሻሻለ ዝርያ እንቁላል በየጊዜው እንዲገባ ያስፈልጋል። ይህ ካልገባ የእንቁላል እጥረት ይከሰታል። አሁን ላይ ብዙ የጫጩት ማስፈልፈያ፣ የዶሮ ማባዣ ማለቴ ነው፣ ጣቢያዎች በውጭ ምንዛሬ እጥረት ይህንን የዘር እንቁላል በሚፈልገው ልክ እያገኙ አይደለም። የዘር እንቁላል የሚጥሉትን grand parent stock የሚባሉትን ዶሮዎች ማግኘት ግን በጭራሽ አይቻልም። በፓቴንት የተያዙ የምርምር ውጤቶች ናቸው። በዚህ የተነሳ ቦቫንስ ከኔዘርላንድ፣ ሎማንስ ከጀርመን፣ ሌሎችንም ከሮማንያን፣ ከአሜሪካ ስናስመጣ ኖረናል። አሁንም እያስመጣን እንገኛለን። ታዲያ ለመሆኑ የግብርና ምርምርና ጄኔቲክስ ላይ የሚሰሩ ባለሙያተኞቻችን በዚህ ረገድ ምን ላይ ደርሰው ይሆን? ትልቁ ጥያቄያችንን። ስንቱ ሰው በቀን በቀን እንቁላል ይበላል? በቀኑ ይቅርና በሳምንት ምናልባትም ደግሞ በወር ምን ያህሉ ሰው ምን ያህል እንቁላል ይበላል? ይህ ትልቁ ጥያቄያችን ነው ይላሉ ኢንጂነር ጌቱ ከበደ።
ሸገር ኢንፎ።
የተወደዳችሁና የተከበራችሁ የሸገር ኢንፎ ቤተሰቦች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ኢንጂነር ጌቱንም ላደረሱን መረጃ ክብረት ይስጥልን ብለናል። ሸገር ኢንፎን share፣ like፣ subscribe፣ comment በማድረግ ቤተሰብ ያድርጉን።
ሸገር ኢንፎ።